እሺ፣ ቴሌግራም ላይ ኦንላይን እንዴት ስብሰባ ማካሄድ እንችላለን? ከብዙ ሰዎች ጋር ሆነን በቀጥታ በቪዲዮ እየተያየን ስብሰባ እንዴት ማካሄድ እንችላለን የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ ይሄ ነገር ለምን ይጠቅመናል? ምናልባት ከቤተሰቦቻችን ጋር በተለያየ ሀገር ሆነን ውይይት ማድረግ ልንፈልግ እንችላለን። ከ business partner ኦቻችን ጋራ የቢዝነስ ጉዳይ ላይ ውይይት ማድረግ ልንፈልግ እንችላለን። እንዲሁም ደግሞ ከጓደኞቻችን ጋራ፣ የተለያየ ሀገር ካሉ ጓደኞቻችን ጋራ ውይይት ማድረግ ልንፈልግ እንችላለን። እንዲሁም ደግሞ እንደ ማስተማሪያነት ልንጠቀምበት እንችላለን ማለት ነው። ስለዚህ ዛሬ ይህንን ነው የምናየው ውድ ቤተሰቦች። እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይህንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምን ይጠቅማችኋል? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችንና መረጃዎችን ስንለቅ ይሄ የቴክኖሎጂው አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚገነዘብ የምንለቃቸውን መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምንድን ነው የምናደርገው? እዚህ የቴሌግራም application ላይ እንገባለን። ከዛ በኋላ group create ማድረግ ይጠበቅብናል። Group ያው normal ነው። የትም ቦታ group እንደምታደርጉት group create እንደምናደርገው group create እናደርጋለን። እኔ አሁን ለፍጥነት create ያደረኳት group ስላለኝ ለዚህ ጉዳይ ያዘጋጀዋት እሷን እከፍታለሁ። እቺ group ምንድነች? ሰዎችን እዚህ group ላይ የሚገቡ ሰዎችን ነው ወደ ስብሰባው እንዲገቡ መጠይቃቸው ማለት ነው። Group ኡ ላይ የሌሉም መግባት ይችላሉ፣ ግን እኔ የሚፈቅድልኝ system ኡ የ group ኡ ባለቤት ከሆንኩ ነው። እኔ create ያደረኩት group ላይ ብቻ ነው የሚሰራው ይሄ ነገር። ሰዎቹን ከየትም ቦታ መምጣት ይችላሉ፣ ችግር የለውም። እኔ ግን ይሄ feature የሚሰራው እኔ create ያደረኩት group ላይ ብቻ ነው፣ እኔ ባለቤት የሆንኩበት፣ የሌላ group ላይ አይሰራም። ስለዚህ እኔ ለዛ purpose እችን group create አድርጌያለሁ። አሁን group ኡን create ያደረኩትን group ከፈትኩት። ከዛ እዚህ የ profile ፎቶ ጋር ነካለው። እሱን ስነካ እቺ የ message ምልክት፣ እችኛዋ ደግሞ የ editing ምልክት እና ይሄ ሶስቱ ሰረዝ አለ። እቺ የ message ምልክቷ እዚህ ጋር ከሌለች እዚህ ሶስቷን ሰረዝ ስንነካ ውስጥ ላይ start video chat የሚል አለ። እሱ ማለት ነው ይሄ። እሱን እንነካና እንገባለን። አሁን እዚህ ጋር ስላለች እሷን ልንካ። እሷን ስነካ እንግዲህ ወደዚህ ወደ video conference ኡ ቦታ ያመጣኛል ማለት ነው። ይሄ ነው አሁን video conference የምናካሄድበት ቦታ። ትንሽ የኢንተርኔት መረበሽ ነገር አለ። ቶሎ ቶሎ እለዋለሁ። ፈጠን ፈጠን ብዬ ለመሄድ እሞክራለሁ ማለት ነው፣ እንዳይቆራረጥብኝ ነው። ስለዚህ ይሄ ነው አሁን የ video conference ኡ ቦታ ይሄ ነው። እዚህ ጋር የካሜራ ምልክት አለ፣ እዚህ ጋር የ mic ምልክት አለ። እዚህ ጋር ደግሞ ስብሰባው ሲያልቅ leave ብዬ እችን X ዋን ነክቼ መውጣት እችላለሁ ከዚህ ስብሰባ። እዚህ ጋር ደግሞ የተለያዩ feature ኦች አሉ። ለምሳሌ ይሄ screen ኑን share ማድረግ ከፈለኩኝ እሱን እነካለሁ። Screen ኑን ሳይሆን ይሄን link ወደ ስብሰባውን እንዲሳተፉ ለሌላ ሰዎች share ማድረግ ከፈለኩ ይኸው እንደዚህ ነክቼ እነካና ለነዚህ ሰዎች አሁን ከፈለኩ ለዚህ ሰው፣ ከዚህ ከፈለኩ ለዚህ ሰው፣ ለዚህ ሰው፣ ለሁሉም ከፈለኩ ለሁሉም መላክ እችላለሁ። ከዛ እነዚህ ሰዎች ደግሞ ምን ያደርጋሉ? Link ኡን እየተጫኑ ይመጡና ስብሰባውን join ያደርጋሉ ማለት ነው። Group ኡ ጋር ያሉት ደግሞ group ኡ ላይም ስላስቀመጥኩት ይሄ link እዛ group ኡ ላይ የሚገቡ ሰዎች ከዛ ወደ ስብሰባው join ያደርጋሉ። ስለዚህ group link share ማድረጊያ፣ link ኡን share ማድረጊያ ነው ማለት ነው። ይሄ share invite link የሚለው ማለት ነው። ከዛ ይሄን screen ደግሞ share ማድረግ እችላለሁ። Screen share ማድረግ ምን ማለት ነው? ይሄንን screen ኑን share ሳረጋቸው እነኚህ ሰዎች ይሄን ስጫን አሁን ኢንተርኔቱ እንዳይረብሸኝ ብዬ ነው የማልነካው። እችን screen ኑን share ሳረጋቸው ምን ያደርጋሉ ሰዎች? ቀጥታ እዚህ ስብሰባ ላይ እንኳን ባይሳተፉ ይሄንን screen share ያረኳቸው ሰዎች ያዩኛል ማለት ነው። እኔ ለምሳሌ እዚህ group ላይ ያሉት ወደ ስብሰባው ያልተሳተፉ፣ አሁን የሆነ group ላይ ትገባላችሁ አይደል እናንተ?
ስብሰባው ላይ ግን ላትገቡ ትችላላችሁ። Group ኡ ላይ ገብታችኋል፣ ግን ስብሰባው ላይ ላትገቡ ትችላላችሁ። ስለዚህ እኔ እዛ group ላይ share ካደረኩት ይሄን screen ስብሰባው ላይ እንኳን ባይሳተፉ እኔን ልክ እንደ ቴሌቪዥን ያዩኛል ማለት ነው። ከማሰራጫው ቦታ እኔም አሁን የማወራውን ይሄንን በቀጥታ የማወራውን ነገር ይሰሙኛል፣ ድምፄን ይሰማሉ፣ action እንቅስቃሴውን ማድረገውን ነገር በሙሉ ማየት ይችላሉ። ስለዚህ screen sharing ማለት እሱ ነው። ይሄ ደግሞ ይሄንን ቪዲዮ ደግሞ ለሌላ ጊዜ record አድርጌ ማስቀመጥ ከፈለኩኝ start recording የሚለውን ነካዋለሁ። ከፈለኩ ኦዲዮውን ብቻ፣ ከፈለኩ ደግሞ ከነ ምስሉ ይሄንን ቪዲዮ record ማድረግ እችላለሁ ማለት ነው። እሺ፣ አሁን እንዴት ነው ቪዲዮ እንዴት ነው የምታየው? አሁን ለምሳሌ እቺ ቪዲዮ ምልክቷን ስነካት፣ sorry፣ ይሄው የቪዲዮ ምልክቱ ስነካ እንደዚህ ይመጣል የኔ ምስል ማለት ነው። ስለዚህ እንደዚህ አድርጌ እንደዚህ አደርግና የሆነ መብራት ስለሌለ ነው፣ በሶላር ነው እየተጠቀምኩ ያለሁት። ይቅርታ ለዛ ቤተሰቦች፣ ለቪዲዮ ጥራት ይቅርታ። ይሄ ደግሞ የ mic ምልክት ነው። አሁን የማወራውን ሰዎች እየሰሙኝ ነው። ሌሎች ሰዎች ደግሞ እንዲያወሩ እድል መስጠት ስፈልግ ይሄንን off አደርገዋለሁ። እንደዚህ ነካዋለሁ ማለት ነው። እንደዚህ ስነካው off ይሆናል። እንደዚህ ስነካው የማወራው ይሰማቸዋል ማለት ነው። ስነካው እንደዚህ መልሼ ይኸው ይጠፋል። እንደዚህ ቪዲዮውንም ማጥፋት ስፈልግ እቺን መጥቼ የቪዲዮ ምልክቷን እንደዚህ ስነካ ይኸው ቪዲዮ ይጠፋል። ከስብሰባው ደግሞ አልቆ ስብሰባው መውጣት ስፈልግ እችን እጫናለሁ ማለት ነው። ስለዚህ እንደዚህ በማድረግ ከብዙ ሰዎች ጋር ስብሰባ ማድረግ እንችላለን፣ ውይይት ማድረግ እንችላለን፣ እንደ ማስተማሪያነትም ልንጠቀምበት እንችላለን ማለት ነው። እንግዲህ ውድ ቤተሰቦች የዛሬው ይሄን ይመስላል። ያልገባችሁ ነገር ፈጥኜባችሁ ከሆነ እንትኑ ላይ comment ቦታ ላይ ጻፉልኝ። እዚህ ጋር እንደዚህ ያለ ነገር እንድንሰራ ሞራል እንዲሆነን ውድ ቤተሰቦች screen ኑን እዚህ ጋር ጫን ብላችሁ ስትይዙት እዚህ አካባቢ ላይ send send የሚል ይመጣል። Long press ስታደርጉት ማለት ነው። ጫን ብላችሁ ስትይዙት እንደዚህ ቆየት፣ እንደዚህ ጫን ብላችሁ ትንሽ ቆዩ፣ send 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 የሚል ይመጣል። ያን send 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 የሚለውን በሙሉ ንኩልን። እዚች ጋር ደግሞ ቀስት አለች አይደል? ቀስቷን ስነኳት እዚህ ጋር ምን ይመጣል? Repost የሚል ቢጫ ይመጣል። ቀስቷን ንኩና repost አንድ ጊዜ አድርጉልን። በጣም thank you ያንን ስለምታደርጉ ውድ ቤተሰቦች። እንግዲህ በሌላ ጠቃሚ ቪዲዮ እንገናኛለን። ለዛሬ ቻው።